ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ፣ በሲሕርና በዓለማዊ በሽታዎች ሲጠቁ፣ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪዓ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሆኑ። ሁሌ የሚለቀቀው ቪዲዮዎችን ቶሎ የሚደርሳችሁ ይሆናልና ለዛሬም የእህታችን የመጨረሻውን ክፍል ይዤላችሁ ቀርቤያለሁ። ወደ ታሪኬ። ራሴን ላጠፋ አንድ ቀን ብቻ ነበር የቀረኝ። ክፍል 6። እንዲሁ በሶስተኛው ነው በአራተኛው ቀን በህልሜ እናቴ እኔ ጋር መታ እንዲህ ከሆንሽማ እንዳትመጪ ወደ እኔ ለመምጣት በእነሱ በኩል ነይ ያለችኝ። በእነሱ በነማ ስላት እጇን ወደ እናንተ አምፖል ትጠቁመኛለች። ይሄ እናንተ የምትጠቀሙት አምፖል አለ አይደል? ከዛንም ወደ እነሱ ስታመላክተኝ እነኚህማ የቀልብ ዶክተሮች አይደሉ እንዴ? ወደ አንቺ ያሻግሩኛል እንዴ ስላት አዎ አለችኝ። ጥዋት ስነቃ ቀጥታ ወደ እናንተ የጻፍኩላችሁ ወደ እናቴ ያሻግሩኝ ብዬ ወላሂ የምታወሩኝ በሙሉ አይገባኝም እና ግን መሞት እፈልጋለሁ እያልኩ ኡስታዜ ህይወቴ በሙሉ በድብርት የተጠለፈ ነው። ለምንድን ነው መሞት የመረጥሽው አላችሁኝ። ወላሂ ልገሉኝ ልትሸኙኝ መስሎኝ በጉጉት ትነገርኳችሁ። እናንተ ግን አጠያየቁን አገባቡን ታውቁበታላችሁ። እውነትም ምን ሆኜ ነው ብዬ በራሴ ላይ መድፈር እስክጀምር ድረስ እናቴ በህይወት ከጎኔ እስካለች ድረስ የማላቀው አባቴ ከጎኔ እስካለ ድረስ ነው የተሰማኝ። አጸናኝ ቃላችሁ ውስጥን ይገባል አብሽሪ አባባላችሁ ወደ እናንተ አቀረበኝ። ግን የምሰድቀው ምንም ብር የለኝም። ሕክምናችሁ ሰደቃ የሚያስለመሰለኝ። እናንተ ግን የቀረባችሁኝ እጅግ ባማረ መልኩ ነው። ራሴን ብቻ ገነባሁኝ። በእናንተ አልፈልግሽም ያለኝን ወንድ ትቼ በፊት የምሰራባቸው ሰዎች ዘንድ ገባሁኝ። እነሱ በደስታ ተቀበሉኝ። እነሱ ጋር እየሰራሁ ውስጤን ያየችው ወይም አፍያዬን ያየችው መዳሜ ለእሷና ለአክስቷ ልጅ እንድትጀምር አደረኳት። በጣም ትልቅ ለውጥ ነበራቸው። ኡስታዜ እኔ ላይ ያዩትን እውነት ነው ብለው ተቀበሉ። በአላህ ቃል መዳን እውነት ብለው አደነቁ። አንቺ ሳትሉኝም እኔማ ህይወቴ ከዛ ሰዓት ጀምሮ ተለወጠ። ብሬን በሙሉ ተቀበልኩኝ። በጣም ብዙ ብር ነው የተሰጠሁኝ። እንደ መከራችሁኝ ሀገር ቤት ገባሁኝ። የተወለድኩበት ያደግኩበት ቦታ ትቼ ራሴ ንግድ ጀመርኩኝ። እንደ መጀመሪያ የትልቅ ሱቅ ከፈትኩኝ። ወላሂ እንዲህ ታች ድረስ ወርዳችሁ ሂሳብ ድረስ ታግዙኛላችሁ። አንቺ ከዳንሽ ዓለም ይድናል የምትሉኝ ነገር በእኔ ላይ ያላችሁ እምነት ውስጤን ሳበው። ለእኔ ሳይሆን ለእናንተ ስል መኖርን ጀመርኩ። ወላሂ ከአምስት በላይ የትዳር ጥያቄ መጥቶልኛል። አምስቱንም ባስቀመጣችሁልኝ መስፈርት መሰረት በሙሉ ውድቅ አደረግኩት። አልሐምዱሊላህ። ኑሮ ከመሞት ውጪ ሌላ ተአምር እንዳለው ወድቆ መነሳት እንዳለም ያየሁት በእናንተ ነው። አልሐምዱሊላህ። እናቴ ቤት ወድቆ አርጅቶ ደረስኩበት። በ2 ወር ጊዜ ውስጥ ነው ቪላ ቤት ያሰራሁት። ኒቃብ ለብሼ ማንም እንዳያቀኝ አደረግኩኝ። ያው ሀበሻ ኤገሌ ነሽ ብሎ መመርመር ይወድ የለ። ሁሉንም ደበቅኳቸው። እናንተ እንዳላችሁኝ እኔ በሕክምናዬ ላይ ሳለሁ በእኔ ላይ ሲህር እንደተሰራብኝ አውቄያለሁ። ማን ሲህር እንዳሰራብኝ አውቄያለሁ። ስለዚህ ለወቅቱ መደበቅ ነበረብኝ። አልሐምዱሊላህ። በእኔ ላይ ሲህር ያደረገችው ሴት የመጀመሪያ አከራይ ነበረች። ሱቋን ድንገት ጥዬ ስለወጣሁባት እኔ ሷሂሬ ማን እንደሆነች ስላወቅኩኝ ተነሳስታ በቀል እንዳታደርስ፣ አዎ ሙሉ ለሙሉ ርቄያለሁ። ከሷሂር ጋር የሚደራደር ግብ ግብ የሚል ሊጠፋ እንጂ ሊለማ እንዳልሆን ስላወቅኩኝ ሁሉንም አላህ ያለው ቀን ይወድቃል። እንደው ፊርዓውንም ወድቆ የለ። ቤቴን አስገንብቼ ጨረስኩኝ። ከዛንም ጥሩ ባይሆንልኝም በመጠነኛ ዋጋ አከራየሁት እና ሱቂ አካባቢ ተከራይቼ ተቀመጥኩኝ። ጥሩ ቤት አልሐምዱሊላህ። እዛ እየኖርኩ ሁለት ሶስት ሰዎችን የራሳቸውን ሱቅ እንዲከፍቱ አደረግኩኝ። እጅግ በጣም ነው የሚያከብሩኝ የሚወዱኝ። ወደ 50 የሚጠጉ ሰዎች የአፍያ ሰበብ ሆኛለሁ። ባለሁበት አካባቢ የቀልብ ዶክተር ነግሶ ነው ያለው። አንዳንዴ እንደውም አንቺ ነሽ የቀልብ ዶክተር ብለው ይጠይቁኛል። ይህ የሆነው ይህ ድል የመጣው በእናንተ ነው። በተለይ በተለይ ለእናቴ ደርሻለሁ ያልኩት በወር ከ100 በላይ ሰዎችን ሰደቃ እየሰጠሁ እያስተማርኩ ከኔ በላይ መኖር ስጀምር ነው። ኡስታዜ እናቴ በተደጋጋሚ በመናሜ አያታለሁ። ሁሌም ግን ደስተኛ ናት። አንድ ጊዜ እንደውም ለእናንተ ዱዓ ሳስደርግላችሁ ነበር። በኸይር ስራ መቅናት ይቻላል ስለተባለ በእናንተ ቀና። በህይወት ካለፈው አልፎ በሞተ ሰው ዱዓ ሲደረግለት ሳይ የመጀመሪያዬ ነው። አልሐምዱሊላህ። በዚህች ምድር ሳይ ስንኖር ራሳችን ከምንጎዳት አልፎ ራስን እንድንጠቅም ማየት በራሳችን ትልቅ ስኬት ነው። ይህን ያላገኘ እጅግ ብዙ ህዝብ አለ። እኔ ለወንድሞቼም ለእህቶቼም ከዚህ ፊት የማያውቁኝ አሁን ግን ስኬት ላይ ነኝ ስል በዚህ ታሪክ ያወቃችሁኝ በሙሉ እስኪ ልብ በሉ። ግን እኔና እኔን መሰሎችን በስኬት ላይ የደረስን የምታውቁን እንደ ቀልብ ዶክተር ያሉ ኡስታዞች እንቅልፍ አጥተው ስለጣሩልን ነው። እኔ ለሁሉም የማስተላልፈው መልእክት ቢኖረኝ ኑ ዳኑ፣ ታከሙ፣ ስኬታችሁ አስደምጡን፣ አስደስቱን ለማለት ነው። ምስጋና ለእናንተ ይሁን። አላህም እናንተን ባይሰጠኝ ኖሮ ከከሳሪዎች ነበርኩኝ። ኡስታዜ አልሐምዱሊላህ አሁን ኒካ ካሰርኩኝ አምስተኛ ወሬ ነው። አርግዣለሁ። ሴት ከሆነች በእናቴ ስም ነው የምሰይማት፣ ወንድ ከሆነ ግን በእርሱ ስም ሰይመዋለሁ። ሁለታችሁም ለእኔ የዋላችሁልኝ ውለታ እጅግ በጣም ከፍተኛ ስለሆነ አልሐምዱሊላህ ኑሮ ይቀጥላል። ያጣነውን አተን ያገኘነውን አግኝተን ብቻ አልሐምዱሊላህ እንላለን። እኛ የእርሱ ተባባሪዎች ነን፣ እኛም ወደ እነሱ ነን። አላህም በነፍሳችን ላይ በዚህ ምድር ሳለች መረጋጋትን በቀጣዩ ዓለም ጀነትን ይወፍቀን። አሚን ያ ረብ። የእህታችን ታሪክ ይህ ይመስል ነበረ። እህታችን አፍያሽንም ስኬትሽን በረካ አላህ ያድርግልሽ እያልን በሌላ በአዲስ ፕሮግራም እስከምንገናኝ ድረስ like፣ share ማድረጋችሁን እንዳትረሱ። ፊ አማኒላህ። ሰላም አለይኩም ወራህመቱላህ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይንናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክመው የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።